በላውድሪዴል ካውንቲ የሚገኘው እስር ቤት ውስጥ የ CCTV ቀረጻው አንድ እንግዳ ነገር አሳይቷል። ግን የዚያ ተቆጣጣሪ የሆኑት ፖሊሶችም ምስሉን ቢያዩም ቦታም አልሰጡትም። ምክንያቱም ድርጊቱ ፈጽሞ መጥፎ ሊሆን እንደማይችል ስለሚያውቁ። ይሁን እንጂ ከትንሽ ደቂቃ በኋላ የተከሰተው ነገር ሙሉ እስር ቤቱንም ሆነ ካውንቲውን አናውጦታል። ውድ ቤተሰቦች፣ እንደምን ቆያችሁ? ሰላማችሁ በያላችሁበት ቦታ ይብዛላችሁ እያልን ዛሬም እንደተለመደው ለየት ባለ የወንጀል ማህደር መጥተናል። በዛሬው ማህደራችን መላውን ላውድሪዴል ካውንቲን ያናወጠ ነበር። የህግ አካላት ሆና ለረጅም ዓመታት ያገለገለችው አንዲት officer አንድን ጨካኝና 75 ዓመታትን በእስር ቤት እንዲያሳልፍ የተደረገውን ወንጀለኛ ስላስመለጠችው ሴትና መጨረሻው ባልተጠበቀ መልኩ ስለተጠናቀቀው የወንጀል ታሪክ ይዘንላችሁ ቀርበናል። ቪዲዮ እንደሚያስገርማችሁ እርግጠኞች ነን። እናንተም like፣ share በማድረግና ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉን እያልን ወደ ቪዲዮ እንለፍ።
It had been abandoned 111 miles from the county jail in Florence, Alabama, where the duo escaped. Police
Helping an Alabama inmate escape has died from a self-inflicted gunshot wound. That inmate, Casey White, is in custody.
Well, the drama unfolded in Indiana, where the 10-day manhunt ended in a pursuit and
ጊዜው ጠዋት 3:30 አካባቢ ኤፕሪል 29 2022 ነው። በእስር ቤት ውስጥ የሚገኘው ካሜራ ኬሲ ብርቱካን ልብሱን ለብሶና እጆቹና እግሮቹ በሰንሰለት ታስሮ ከአንዲት በእስር ቤቱ የምትከበርና የምትፈራ ሴት ታጅቦ በእርጋታ መንፈስ የእስር ቤቱን በር ከፍታለት ወደ ፖሊስ መኪና ስታስገባው ይታያል። ካሜራዎችን ቁጭ ብለው የሚቆጣጠሩት ሰዎች ይህን አይተዋል። ሆኖም ምንም አይነት ነገር አላደረጉም። ታሳሪው በጣም ግዙፍና በፈጸመው የወንጀል ድርጊት 75 ዓመት የተፈረደበት ቢሆንም እሷ ብቻዋን እሱን ማንቀሳቀሷ ራሱ ከጥርጣሬ አልወሰዱትም። ግን የዚህ አጋጣሚ ማለትም እሷ አደገኛ ታሳሪውን ይዛ በምትንቀሳቀስበት ጊዜ አንድ officer አይቷት የት እየወሰደችው እንደሆነ ቀለል አድርጎ ይጠይቃታል። እሷም የስነ ልቦና ሐኪሙ ጋር እየወሰደችው እንደሆነ ትነግረዋለች። Officer ኡ ግን በእሷ ላይ አንድ ነገር አስተውሏል። ይህም ከምትሆነው ነገር አንጻርና ፊቷ ትክክል እንዳልነበር፣ ነገር ግን ምንም ሳይላት ትቷት ይሄዳል። ምክንያቱም ካላት የስልጣን ደረጃ አንጻር። ታዲያ ከእስር ቤት ወጡ እና ሰዓታት ተቆጠሩ። Officer ዋ አደገኛውን ታሳሪ መግባት አለበት ተብሎ በሚጠበቅበት ሰዓት ሳታመጣው ቀረች። የላውድሪዴል ካውንቲ Sheriff Department ትንሽ ተጨነቁ። እናም የ CCTV ቀረጻውን መመልከት ጀመሩ። እስረኛው ኬሲ አምልጧታል ብለው የየራሳቸውን ግምት መስጠት ጀመሩ። ሰዓታት ተቆጠሩ። አሁንም እነሱ ጋር ምንም አይነት ነገር አልደረሳቸውም። ነገር ግን እስካሁን በጥሩ ጎን ሲመለከቱ የነበረው የእሷን ተግባር በኋላ አንዳች የማይሆን ነገር እንደፈጸመች ተረዱ። ይህም ጨካኙን እስረኛ ማስመለጧ ነበር። እስኪ አሁን እዚህ ላይ ለጊዜው ገታ አድርገን የሁለቱ ተቃራኒ ሰዎች ህይወትን እንመልከት። ቪኪ ሱ ዴቪስ ዋይት ትባላለች። የተወለደችው August 19 1965 ሲሆን ለብዙ ዓመታት በፖሊስ ስራ ውስጥ አገልግላለች። እናም በምትሰራቸው ጠንካራ ስራዎች በሚዘጋጀው የሰራተኞች የሽልማት ዓመት ላይ በርከት ያሉ ሽልማቶችን አግኝታለች። ቪኪ ፎሚ ዋይት የተባለን ሰው በ2002 ያገባች ብትሆንም ትዳራቸው መቀጠል ባለመቻሉ በ2006 ተፋቱ። ቪኪ ምንም አይነት ልጅ የላትም ነበር። በስራ ቦታዋ የምትከበር የምትፈራ ሴት ናት። ማንም ቪኪ የሰራችውን የማስመለጥ ስራ አላመነም ነበር። በሌላ በኩል እስረኛውን እንመልከት። ኬሲ ኮል ዋይት የተወለደው እንደ አውሮፓውያን አቆጣጠር August 20 1983 ነው። ኬሲ 2012 ላይ የገዛ ወንድሙን ፊቱንና ጭንቅላቱን ደብድቦ እስር ቤት ለ3 ዓመት እንዲቆይ ተደርጎ ነበር። በዚህ የጀመረው ጥቃት ማድረስ በ2016 አንዲት ሴትን ገሎ 75 ዓመት እስር ቤት እንዲቆይ የተፈረደበት ወንጀለኛ ነው። ኬሲ ዋይት ሲታይ አስፈሪ ሰው እንደሆነ ይነገርለታል። ቁመቱ 2.6 ሜትር ሲሆን ሰውነቱ አጠቃላይ በ tattoo የተሸፈነ ነው። ይህን ሰው ነው እንግዲህ ፖሊሷ እንዲያመልጥ ያገዘችው። ታዲያ ከዚህ ሰው ጋር ምን አገናኛት? ማለትም ሁለት ተቃራኒ ሰዎች ናቸው። እሷም ለዓመታት በምትሰራቸው በጠንካራ ስራዎች ስትሸለም ቆይታ ይህን ጨካኝ ሰው ለማስመለጥ ምን አነሳሳት? ምናልባት ይህ መልስ በኋላ እናገኘው ይሁን፣ እንመልከተው። የአላባማ ፖሊስ ጉዳዩን ሁሉም እንዲሰማ አደረገ። በፍጥነትም ለማረጋገጥ ሞከሩ። በእውነቱ ቪኪ ኬሲን እንዳስመለጠችው በማስረጃ አረጋገጡ። ይህም ቀደም ሲል በእስር ቤቱ ሳሉ ቪኪ ለእስረኛው ለየት ያለ እንክብካቤ ታደርግለታለች። ግን የምታደርግለት ልኩን ያለፈ ነበር። ማለትም ሁኔታዋ ወደ ፍቅር የሚያመራ ነበር።
ይህን የተገነዘቡት ሰራተኞች እሷ ከተመደበችበት ከምታገለግልበት እስር ቤት አስወጥተውት May 2 2022 ወደ ሌላ ክፍል አዘዋወሩት። ቪኪ ከዚህ በኋላ ይመስላል ኬሲን ለማስመለጥ ያሰበችው። ይህን ለመፈጸም በሚያስገርም ሁኔታ መሬቷን ሽጣለች። ግን መሸጧ አልነበረም የሚያስገርመው፣ መሬቱ ከሚያወጣው ከግማሽ በታች አድርጋ ነበር የሸጠችው። እና ባገኘችው ገንዘብ በፍጥነት መሳሪያ፣ የወንድ ልብስና ተሽከርካሪ ገዛች። ፖሊሶች በዚህ ሁኔታ በመደናገጥ በፍጥነት ክትትላቸውን ጀመሩ። እናም ያደረጉት ነገር ቢኖር CCTV ቀረጻን መከታተል ነበር። ታዲያ ይህን ጊዜ መጀመሪያ ከእስር ቤቱ ያመጣችውን ሰማያዊ ፎርድ መኪና ትተው አዲስ በገዛችው መኪና ውስጥ ታዩ። የ56 ዓመቷ ቪኪም በዚህ ሰዓት ራሷን ለመቀየር ሞክራ ነበር። ማለትም ከቢጫ ወደ ጥቁር ጸጉሯን ለውጠዋለች። ከዚያም ሁለቱም ሰዎች ኢንዲያና ኢቫንስቪል ደርሰው ክፍል ተከራዩ። ግን ይህን ክፍል የተከራዩት በአንድ ቤት አልባ ሰውና በአስገድዶ መድፈር ወንጀለኛ በሆነ ሰው $100 ከፍለው room እንዲይዝላቸው አድርገው ነበር። ግን ይህ ሰው እነሱ ሽሽት ላይ እንደነበሩ አላወቀም ነበር። እናም ለተከታታይ 14 ቀናት በዚያ ሞቴል ክፍል ይዘው ቆዩ። የካውንቲው ፖሊሶች ጉዳዩን ወደ ከፍ ላለው አካል በማድረስ ትልቅ ሽፋን ተሰጥቶት በህዝቡ ዘንድም እንዲስተጋባ ተደረገ። በዚህም እነሱን ላየና የት ሊገኙ እንደሚችሉ መረጃው ያለው ሰው መጥቶ ለጠቆመ ሽልማት እንደሚሰጥ ተናገረ። እናም የህግ አካላትም እነሱን ወይንም ጨካኙን ኬሲን ሲጠጋ በጥንቃቄ መሆን እንዳለበት ጥብቅ የሆነ መመሪያ ተሰጥቷቸዋል። እናም ስለ ቪኪና ስለ ኬሲ ጉዳይ በተለያዩ ጣቢያዎች ከነፎቷቸው ለህዝቡ እንዲሰራጭ ተደረገ። ክትትሉም በእጥፍ ጨመረ። ግን ይህ ሁሉ ቢደረግም ክትትሉም ቢጨምርም እነዚህን አደገኛ ሰዎች አየው የሚል ጠፋ። May 9 2022 የኢቫንስቪል ኢንዲያና ከፍተኛ የፖሊስ ባለስልጣናት የመንገድ ዳር ካሜራዎችን አሰባሰቡ። እናም ሁለት ሰዎች gray ካዲላክ DTS መኪናን እያጠቡ ተመለከቱ። ከዚያም ከትንሽ ቆይታ በኋላ ከያዙት ሞቴል room ለቀው ሲወጡ ተመለከቷቸው። ይህን ጊዜ ግን እንደ ከዚህ ቀደሙ ቪኪ ሳትሆን ኬሲ ነበር መኪናውን ሲነዳ የነበረው። ከዚህ በኋላ ነው እንግዲህ የኢቫንስቪል የህግ አካላት እነሱን ለመያዝ ወደሚችልበት ቅርብ ሁኔታ ላይ የደረሰው። ፖሊሶችም በፍጥነት እነሱ ያሉበት ቦታ በመድረስ ለመያዝ ጥረት ማድረግ ጀመሩ። ከዚያም ኬሲ ወደ ሳርማ አካባቢ መንዳት ጀመረ። እናም ፖሊሶችም ተጠግተዋቸው በኃይል ወደ እነሱ መኪና ላይ ጥይት ማስነብ ጀመሩ። መኪናዋም ኃይሉ ሲበዛባት ተንከባላ ቦይ ውስጥ ገባች። ይህን ጊዜ ኬሲ አማራጭ በማጣቱ እጆቹን ጭንቅላቱ ላይ በማድረግ ከመኪናው ወጣ። በማስከተልም ሚስቴ ራሷ ላይ ተኩሳለች፣ አድኑልኝ፣ እኔ ምንም አላደረግኩም እያለ መናገር ጀመረ። ፖሊሶች ግን ሁለቱ ምንም አይነት ጋብቻ እንዳልፈጸሙ ያውቃሉ። ቪኪ በሰዓቱ በህይወት ስለነበረች ሆስፒታል ብትወሰድም ከደቂቃዎች በኋላ መሞቷ ተነገረ። ግን ሞቷ ራሷን በራሷ እንደገደለች ታመነ። ኬሲም በቁጥጥር ስር ውሎ ወደ አላባማ የወሰዱት ሲሆን በመቀጠል ቤዝሜር እስር ቤት አስገቡት። በመጨረሻም ከእስር ቤት በማምለጥ በቀድሞ ወንጀሉና የፖሊስ አካላትን በማጉላላት በመጀመሪያ ደረጃ ወንጀለኛ ተብሎ እድሜውን በሙሉ በእስር እንዲያሳልፍ ተወሰነበት። ከቪኪ ሞት በኋላና ከኬሲ መታሰር በኋላ ነው እጅግ የሚያስገርመው ነገር የተፈጠረው። ይህም እነሱ ያረፉበት ሞቴል በሰዎች ዘንድ ከፍተኛ እውቅናን በማትረፍ እዚያ ለማደር በሰዎች መጨናነቁ ነው። ውድ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስላል። እናንተስ ምን ሀሳብ አላችሁ? አስተያየቶቻችሁን በ comment box ኡ ላይ አስቀምጡልን። ቪዲዮ ከተመቻችሁ like፣ share ለሌሎች እንዲደርስ በማድረግ እንዲሁም subscribe እያደረጋችሁ ይህን ቤተሰብ ተቀላቀሉን። በሌላ አዲስ የወንጀል ማህደር እስክንገናኝ ቸር ቆዩልን።